ጤና ይስጥልኝ። የወንዶች 100 ሜትር ግማሽ ፍጻሜና ፍጻሜ እንግዲህ ዛሬ የሚከናወን ይሆናል። ግማሽ ፍጻሜው ከፍጻሜው ባልተናነሰ እኩል በእጅግ በጣም በጉጉት የሚጠበቅ ይሆናል። ትናንት ለመጥቀስ እንደሞከርኩት በመጀመሪያው የግማሽ ፍጻሜ ምድብ ውስጥ ኖሃ ላይልስ አለ። በማጣሪያው ላይ ኖሃ ላይልስን አሸንፎ የገባው እንግሊዛዊ ሉዊ ሄችክሌፍ አለ። ሌላኛው ደግሞ ጃማይካዊ ሜዳሊያ ውስጥ ይገባል ተብሎ የሚጠበቀው ኦብሊክ ሲቪል አለ። ኬኒ ቤድናሬክን ተከትሎ በማጣሪያ የገባው ደግሞ ካሜሩናዊ ማኑኤል ሶም አለ። እነዚህን የመሰሉ አትሌቶች በመጀመሪያው ምድብ አለ። ከሁለቱ ምድቦች አንጻር ለዛውም ይሄ የተሻለ ምድብ ነው። ኖሃ ላይልስ እና ኦብሊክ ሲቪል ከዚህ ምድብ እንግዲህ የማለፍ እድላቸው ሰፊ ነው። እንግዲህ ከእያንዳንዱ ሶስት ምድቦች አሉ የግማሽ ፍጻሜ፣ ከሶስቱ ሁለት ሁለት አትሌቶች automatically qualify ያደርጉና ለ final፣ ከሶስቱ ምድቦች ደግሞ ጥሩ ሰዓት ያላቸው ሁለት አትሌቶች ተጨማሪ ሆነው ያልፉና ስምንት እንግዲህ final ላይ የሚቀርብ ይሆናል። ምድብ 2 ላይ እና ምድብ 3 ላይ ነው እንግዲህ ከባድ አትሌቶች የተመደቡት ማለት ነው። ምድብ 2 ላይ ጃማይካዊ ሀኬም ብሌክ አለ፣ ቦትስዋና ሌትሲሌ ቴቦጎ አለ፣ ደቡብ አፍሪካ አካኒ ሲምቢኔ አለ፣ አሜሪካዊ ኬኒ ቤድናሬክ አለ። እንደገና ያለፈው የቶኪዮ ኦሎምፒክ ሻምፒዮን ደግሞ ማርሴል ጄኮብ አለ። እንግዲህ ከነዚህ ሁለቱ automatically ያልፋሉ። ሌላው ደግሞ እንግዲህ በሰዓት ነው የሚለየው ማለት ነው። በጣም ከባድ ምድብ ነው ይህ ምድብ። ምናልባት እኔ የበለጠ እድሉ ለኬኒ ቤድናሬክ እና ለሌትሲሌ ቴቦጎ እሰጣለሁ። ነገር ግን አካኒ ሲምቢኔም የደቡብ አፍሪካ ጥሩ form ላይ ነው ያለው። So ጥሩ ነገር ሊፈጥር ይችላል ብዬ አስባለሁ። አይታወቅም። ማርሴል ጄኮብም ያው ማርሴል ጄኮብ ከኦሎምፒኩ በኋላ ከ10 በታች የሮጠበት ብዙ አጋጣሚ የለም። ካልተሳሳትኩ ከሁለት አጋጣሚ በላይም አይመስለኝም እና ለኦሎምፒኩ ጊዜ እንደመጣው አይነት form ላይ ሆኖ አይደለም የሚገኘው። እንግዲህ ሁለቱ አትሌቶች ግን automatically ያልፋሉ ብዬ እጠብቃለሁ። የበለጠ ከከባዱ ደግሞ ከሁሉም ደግሞ ምድብ ሶስተኛው የግማሽ ፍጻሜ ምድብ ነው። ካናዳዊ አንድሬ ደግራስ አለ፣ እንግሊዛዊ ዛርኔ ሂዩስ አለ። እንግዲህ ደግሞ ለማሸነፍ ሌላ ትልቅ እድል አንዱ የተሰጠውና የአመቱ ፈጣን ሰዓት 2004 ያለው ክሼን ቶምሰን አለ። ኬንያዊ ፈርዲናንድ ኦምኒያላ አለ። እንግዲህ ፈርዲናንድ ኦምኒያላ የአመቱን ሁለተኛ ፈጣን ሰዓት በ9.79 ያስመዘገበ ነው። አሜሪካዊ ደግሞ እንግዲህ ከዚህ ቀደም የዓለም ሻምፒዮን የነበረው ፍሬድ ከርሊ አለ። እነዚህን የመሰሉ አትሌቶች ደግሞ እዚህ ምድብ ላይ ያሉ። እንግዲህ ከዚህ ሁለት አትሌት ነው እንግዲህ ሊያልፍ የሚችለው። So የበለጠ እኔ እድሉን ለአንዱ ለክሼን ቶምሰን እሰጠዋለሁ። ከክሼን ቶምሰን ጋር ምናልባት ፍሬድ ከርሊን እጠብቀዋለሁ። ነገር ግን at same time ደግሞ ፈጣን ሰዓት በእርግጠኝነት ከዚህ ምድብ አንዱ ቢያንስ አንድ መውጣቱ አይቀርም። ዛርኔል ሂዩስ አለ፣ ፈርዲናንድ ኦምኒያላ አለ። ከሁለት አንዱ በፈጣን ሰዓት ቢያንስ አንዳቸው ሊያልፉ ይችላሉ ብዬ አስባለሁ። Anyway በጣም በጣም ከባድ ምድብ ነው የሚሆነው። Final ላይ እንግዲህ ያው ክሼን ቶምሰን ያልፋል፣ ኖዋ ላይልስ ያልፋል ብዬ አስባለሁ። ዋናው የወርቅ ሜዳሊያ ለማግኘት የሚኖረው ፍልሚያ በክሼን ቶምሰን እና በኖዋ ላይልስ ነው መሀል ነው ብዬ ነው የማስበው። ነገር ግን ለሜዳሊያ ደግሞ ጥሩ ተፎካካሪ የሚሆኑት ኦብሊክ ሲቪል እና ደግሞ ኬኒ ቤድናሬክ ይሆናሉ ብዬ አስባለሁ። ከሁለት አንዱ ሜዳሊያ ውስጥ ይገባሉ ብዬ አስባለሁ ማለት ነው። እንግዲህ ኪሼን ቶምሰን ፈጣን ሰዓት የአመቱ ያለው እሱ ነው ብለናል፣ በ9.77 ማለት ነው። ይህን ሲሮጥ የነፋሱ ሁኔታ ማለት ነው tailwind የምንለው ማለት ነው፣ which means I mean positive 0.9 meter per second ነው tailwind የሚባለው ማለት ነው። ኖሃ ላይልስ ደግሞ ፈጣን ሰዓት ያስመዘገበው የአመቱ የእሱ ፈጣን ሰዓቱ 9.81 ነው። የእሱ headwind ነው፣ negative 0.3 meter per second ነው ማለት ነው። እና ይሄ እንግዲህ more ከ wind ኡ አንጻር ማለት ነው። Tailwind እና headwind ስንል፣ tailwind ስንል more positive ነው ማለት ከ2 meter per second በላይ ሲሆን ነው እንግዲህ wind aided የሆነ result ነው ተብሎ ሪከርዱ የማያዘው፣ ውጤቱ የማያዘው ማለት ነው፣ as a record ማለት ነው። ነገር ግን ከ2 meter per second በታች ከሆነ ውጤቱ ይያዛል፣ ግን የተወሰነ የሆነ የ wind advantage ነበረው ተብሎ ነው የሚነሳው እንደ tailwind ሲባል ማለት ነው። So ክሼን ቶምሰን plus 0.9 ማለት በ wind የተሻለ advantage ነበረው በ0.9 meter per second እንደማለት ነው። ኖዋ ላይልስ ደግሞ በ negative 0.3 meter per second ማለት ደግሞ against ነበረ። ያ ነው head wind የምንለው ማለት ነው። እና አለ wind adjustment ይሰራል። አንዳንድ እንደዚህ አይነት ሁኔታ ላይ wind ኡን 0 meter per second ቢሆን፣ ምንም አይነት against ም for ም አስተዋጽኦ ባይኖረው wind እንዴት ይሆን ነበር ሰዓቱ ተብሎ wind adjustment ይሰራል። እና so wind adjustment የሁለቱ ሲሰራ በ0 meter per second ማለት ነው የክሼን 9.81 ነው የሆነው። የ positive ስለነበር ውጤቱ ቀነስ ነው ሊል የሚችለው ሰዓቱ። ኖዋ ደግሞ negative ስለነበረ፣ against ስለነበረው wind ኡ ማለት ነው፣ እሱ ሲሰራ adjustment ኡ ደግሞ የእሱ 9.80 ነው የሆነው ማለት ነው። So በ zero wind adjustment ያስመዘገቡት ሰዓት የኖዋ ይሻላል ተብሎ ይነሳል ማለት ነው። እና so በተስማሚ wind ላይ ኖዋ ጥሩ ሰዓት ሊያስመዘግብ ይችላል የሚሉ አሉ። ነገር ግን በዛ አንድ ሩጫ ላይ ማስታወስ ያለብን እንግዲህ 9.77ን ኪሼን ቶምሰን ሲያስመዘግብ ጃማይካ ኪንግስተን ላይ ማለት ነው አጀማመሩ ላይም ጥሩ አልነበረም። At the same time ሲጨርስ ደግሞ just ፍጥነቱን ቀንሶ በተረጋጋ ሁኔታ ነበር የጨረሰው እና በዛ pace ቢሄድ ደግሞ ከዚህ የተሻለ ሰዓት ያስመዘግብም ነበር። እና ሰዎች ደግሞ ይህንን የሚያነሳሉ at the same time ማለት ነው። እንግዲህ ጃማይካዎች ያለፉትን የኦሎምፒክ ድሎች ከቶኪዮ በፊት የነበሩትን በአጠቃላይ ሶስት ተከታታይ በዩሴን ቦልት አማካኝነት ሻምፒዮን ሆነው ነው የመጡት። እንግዲህ 2008 ቤጂንግ፣ 2012 ለንደን ነው፣ 2016 ደግሞ ሪዮ ማለት ነው። ከዛ 2020 ላይ ደግሞ የቶኪዮ ላይ ደግሞ ያው ጣሊያናዊ ማርሴል ጄኮብ ነው እንግዲህ ሻምፒዮን ነው። አሜሪካኖች ከ100 ሜትር የወንዶች የወርቅ ሜዳሊያ ከራቁ አመታትን ወደ 24 ዓመት አስቆጠረ ማለት ነው። ለመጨረሻ ጊዜ ሲድኒ ላይ ነበረ በሞሪስ ግሪን አማካኝነት የ100 ሜትር ወርቅ ሜዳሊያ ያሸነፉት ማለት ነው። እና እንግዲህ ኖዋ ላይልስ ይህን ክብር ወደ አሜሪካ ለመመለስ ነው ትልቅ ፍልሚያ የሚያደርገው። ጃማይካዎች ኪሼን ቶምሰን ደግሞ አይነት አትሌቶች ደግሞ ባለፈው ዓመት ያጡትን በማርሴል ጄኮብ አማካኝነት ያጡትን የወርቅ ሜዳሊያ ወደ ጃማይካ ለመመለስ ነው። በተጨማሪ ደግሞ በሴቶች በብዙ መልክ እየተሳካላቸው አይደለም ጃማይካዎች። 100 ሜትር ላይ ትናንት እንግዲህ ሼሊያን ፍሬዘር ፕራይስ በመጨረሻ ላይ በተጠቀሰው በጉዳት ነው እንግዲህ መጨረሻ ላይ የተባለው ማለት ነው። ውድድሩን ሳታደርግ ከውድድሩ ልትወጣ ችላለች። ዛሬ ደግሞ በነበረው የ200 ሜትር ማጣሪያ ላይ 100 እና 200 ትወዳደራለች ተብሎ የነበረችው ሼሪካ ጃክሰን ከኦሎምፒኩ በፊት በነበረባት ጉዳት ምክንያት አንድ ውድድር ላይ focus ላድርግ ብላ 100 ሜትሩን ትታው እንግዲህ ሻሌ ፎርብስ ነበረች እንግዲህ እሷን ተከታታይ የገባችው ማለት ነው። 200 ሜትር ዛሬ ደግሞ ትወዳደራለች ሲባል I think የጉዳቱ ጉዳይ ይመስለኛል እሱንም ሳትወዳደር ቀርታለች ማለት ነው። 200ም የበለጠ የአሜሪካኖች መስሏል ማለት ነው። 200 እንግዲህ ዛሬ በነበረው ማጣሪያ ላይ ሴቶች ላይ እነ ጋቢ ቶማስ፣ ሚኬንዚ ሎንግ፣ ብሪታኒ ብራውን ሶስቱም እንግዲህ ወደ semi final ሰኞ ወደሚደረገው ነገ ወደሚደረገው semi final አልፈዋል ማለት ነው። የአመቱ የመጀመሪያ ወደ 7 የ2004 ፈጣን ሰዓትን ብናይ ሶስተኛ ላይ ብቻ ጁሊያን አልፍሬድ፣ ትናንትና የ100 ሜትር ሻምፒዮን የሆነችው የሴንት ሉሲያ ጁሊያን አልፍሬድ ብቻ ሶስተኛ ላይ ያለች እንጂ የቀረውን ስድስቱን የያዙት አሜሪካውያን ናቸው። ከ1 እስከ 7 ያለው ማለት ነው። ከዚህ ውስጥ ደግሞ አንደኛ፣ ሁለተኛና አራተኛውን የአመቱን ፈጣን ሰዓት ያስመዘገቡት ሯጮች እንግዲህ በውድድሩ ላይ ያሉ ማለት ነው በ200 ሜትር ላይ። እና ሴቶች ላይ ያሉትን ውጤት ለመመለስ ያላቸው አንደኛው አማራጭ እንግዲህ በጥሩ form ላይ የሚገኘው በጥሩ ሰዓት ይዞ የመጣው ኪሼን ቶምሰን deliver ማድረግ ይጠበቅበታል ማለት ነው። እንግዲህ የ experience የለውም የትልቅ ውድድር ኪሼን ቶምሰን እና ዛሬ እንግዲህ እሱ experience በተወሰነ መልክ ሊጎዳው ካልቻለ በቀር ባለው form የተሻለ አቅም ላይ የሚገኝ ነውና አነሳሱን በጥሩ ሁኔታ ማሳመር ከቻለ የማሸነፍ እድሉ ሰፊ ነው ብዬ አስባለሁ። እንግዲህ ኖዋ ላይልስ ብዙ ጊዜ ውድድሮች ላይ delivery ማድረግ አቅም አለው። ከዚህ በፊት በሰራሁት ፕሮግራም ላይም ጠቅሼዋለሁ። በአብዛኛው የኖዋ ላይልስ አጨራረሱ ድንቅ ነው። የመጨረሻ 50 ሜትሩን ያለው ፍጥነት አስደናቂ ነው። አነሳሱን ጥሩ ካደረገ የበለጠ ደግሞ እድል ይኖረዋል ማለት ነው። ወደ ውድድሩም ሲመጣ እንግዲህ የ personal best ኡን መጨረሻ ላይ ሎንደን ላይ አስመዝግቦ July 20 ላይ ነው እንግዲህ 20 ላይ ነው ሎንደን ላይ ሄዶ 9.81 ነው ያስመዘገበው ፈጣን ሰዓቱ ማለት ነው። ወደ ውድድሩ በመጣ ቁጥር የበለጠ ከፍ አድርጎ ነው የመጣው። 60 ሜትር ከዚህ በፊት የጠቀስኩት data ነበር። ከ2015 ጀምሮ በ60 ሜትር ያደረጋቸውን ውድድሮች ሰዓት በጣም እያሻሻለ ነው የመጣው። So 60 ሜትር ማለት አነሳስ ላይ የመጀመሪያውን 60 ሜትር ጥሩ ከፍ ለማድረግ ይረዳል፣ 100 ሜትር ላይም ሲሮጥ ማለት ነው። So ይሄ እነዚህ ነገሮች በአጠቃላይ የበለጠ ወደ ኖዋ ላይልስን deliver ለማድረግ ወይም አቅሙን የበለጠ ውድድሩ ሲመጣ ከፍ እያደረገ ስለመጣ ትልቅ ነገር ሊፈጥር ይችላል ማለት ነው እና እሱም የሚጠበቅ ይሆናል። ከዛ ውጪ እንግዲህ ዩሴን ቦልት የማሸነፍ እድሉን የሰጠው ለኦብሊክ ሲቪል ነው። ኦብሊክ ሲቪል ከዚህ በፊት እንደጠቀስኩት በዩሴን ቦልት አሰልጣኝ በግሌን ሚልስ ነው የሚሰለጥነው። Maybe እሱም ሊሆን ይችላል አንደኛው ኦብሊክ ሲቪልን እንዲጠቅስ ያደረገው። ግን ከዛ ውጭ ግን ያው ኦብሊክ ሲቪልም ጥሩ ሰዓት ነው ያለው። አራተኛ ዓመቱን ፈጣን ሰዓት ነው ያስመዘገበው በጃማይካ የኦሎምፒክ trial ላይ። እንግዲህ ኪሼን ቶምሰን ተከትሎ የገባው እሱ ነው። So ኦብሊክ ሲቪልም ጥሩ ተስፋ ያለው ነው። ብዙ የማይጠቀሰው፣ ብዙ የማይነሳለት ኬኔት ቤድናሬክም በጣም ጥሩ form ላይ ነው ያለው። በ100ም በ200 ሜትርም የሚሳተፍ ነው የሚሆነው እንግዲህ ኬኔት ቤድናሬክ እንደ ኖዋ ላይልስ። So ማጣሪያው ላይ በጣም በጣም comfortable ሆኖ ጥሩ ሰዓት፣ የ heat ኡን ፈጣን ሰዓት አስመዝግቦ ያለፈው ኬኔት ቤድናሬክ ነው እና ጥሩ አቅም፣ ገና ገና ብዙ አቅም ውስጡ እንዳለም ያስታውቅ ነበር አጨራረሱ። ሰዓቱም ጥሩ ሆኖ at the same time ቀለል አድርጎ ነው ውድድሩን ያሸነፈው እና በብዙ መልኩ እሱም የሚጠበቅ ይሆናል። ምናልባት surprise ካለ አንዱ surprise ሊያደርጉን ከሚችሉት ውስጥ አንደኛው ሊሆን ይችላል ብዬ አስባለሁ ኬኔት ቤድናሬክ ማለት ነው እና የሚጠበቅ ነው። ሌሎቹንም ችላ ማለት የሚገባ አይመስለኝም። ሌትሲሌ ቴቦጎ በጣም ጥሩ አትሌት ነው። ሜዳሊያ ውስጥ የመግባት አቅም ያለው አትሌት ነው ማለት ነው እና እሱንም የሚሆነውን የምናየው ይሆናል። The same time የአመቱን ሁለተኛ ፈጣን ሰዓት ያስመዘገበው ኬንያዊ ፈርዲናንድ ኦምኛላም አለ። እሱም ሌላ ወደ ፍጻሜ ማለፍ የሚችልበት እድል ካለ እሱም ጥሩ ተስፋ አለው ማለት ነው። ፍሬድ ከርሊም እንግዲህ በተመሳሳይ ጥሩ ሁኔታ ነው ያለፈው እንግዲህ ማጣሪያውን፣ እሱም ጥሩ ተስፋ ያለው ውድድሩ ላይ ነው። ብቻ አስደናቂ፣ ምናልባት የኦሎምፒኩ ምርጡ ውድድር ሊሆን ይችላል ብዬ አስባለሁ። ስምንት የሚያልፉት ድንገት ሌላ ተአምር ካልተፈጠረ ስምንቱም የሆነ ነገር expect የሚደረግባቸው አይነት አትሌቶች ሊሆኑ ይችላሉ በኋላ ላይ ፍጻሜ ላይ የሚደርሱት ስምንቱ ማለት ነው እና አስደናቂ ውድድር እንደሚሆን ጥርጥር የለውም። ምናልባት እንግዲህ የኦሎምፒክ ሪከርድ በዩሴን ቦልት ለንደን 2012 ላይ በ9.63 ነው የተያዘው። ከተሰበረም ሊሞከር የሚችለው የኦሎምፒክ ሪከርዱ ነው እንጂ ዓለም ሪከርድ 9.58 እንኳን የሚታሰብ አይመስለኝም እሱን ለማድረግ። ግን አሸናፊው ምናልባት 9.7 በታች ሊገባ ይችላል ብዬ አስባለሁ። Maybe የሚያሸንፈው አትሌት ወይም ከ9.7 በታች መግባት መቻል ሊኖርበት ይችላል ማለት ነው። እንግዲህ ይሄ የሆነ ማለት ደግሞ almost ሁሉም አትሌቶች personal best ኣቸውን ማስመዝገብ አለባቸው ማለት ነው ይህን ውድድር ለማሸነፍ ማለት ነው እና ይሆናል። ኖዋ ላይልስ የበለጠ ከ100 ሜትር ይልቅ 200 ሜትር ላይ የተሻለ ሪከርድ የመስበር እድል አለው ብዬ አስባለሁ። 200 ሜትር ላይ ሲሆን ማነሳ ይሆናል። የአመቱን ፈጣን ሰዓት ያለው የ200 ሜትር ራሱ ኖዋ ላይልስ ነው። ሼን ቶምሰን ጥሩ ጅማሬ ካደረገ የበለጠ 9.6 ቤት ውስጥ ሊጨርስ ይችላል ብዬ ገምታለሁ። እሱ እንግዲህ ውድድሩ ማታ ከ4 ሰዓት በኋላ የሚደረግ ይሆናል። እንግዲህ ከውድድሩ በኋላ አጠር ያለ ነገር ከቀጣይ ውድድሮች ጋር አገናኝቼ ለማንሳት እሞክራለሁ። አመሰግናለሁ። መልካም ጊዜ።